በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል ዛሬ የከተራው ዋዜማ በደቡብ ምዕራብ ኢትዮጵያ ባሉ ዞንና በወረዳ ከተሞች ላይ በድምቀት ተከብሮ ውሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በየዓመቱ በአገር አቀፍ ደረጃ ለሚከበረው ከአደባባይ በዓላት አንዱ ለሆነው የከተራና ጥምቀት በዓል እንኳን በሰላም አድረሳችሁ ሲሉ ለመላው ሕዝብ መልእክት አስተላልፈዋል። ሀገራችን ኢትዮጵያ የቆየ ባህላዊና ሃይማኖታዊ እሴት ያሏት ሀገር በመሆኗ ይህንኑ አስጠብቀን እናስቀጥል እንደ ምዕመን የሚጠበቅብንን ተግባራዊ ልናደርግ ይገባልን ብለዋል። የከተራና የጥምቀት በዓላት የሰላም፣ የአብሮነት፣ የመተሳሰብና የአንድነት ሁነት በመሆኑ ቅርስነቱ በዩኔስኮ መመዝገቡ የሁሉም ኢትዮጵያዊ የጋራ እሴት መሆኑን ርዕሰ መስተዳድሩ ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፍቅሬ አማን በበኩላቸው ለመላው የክርስትና እምነት ተከታዮች እንኳን ለከተራና ለብርሃነ ጥምቀቱ በሰላም አደረሳችሁ ሲሉ መልእክት አስተላልፈዋል። ጥምቀት በክርስትና አስተምህሮ ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ ትህትናን ለዓለም ያስተማረበት ታላቅ ሃይማኖታዊና አደባባይ የሚከበር በዓል ነው ብለዋል። ጥምቀት ከሃይማኖታዊ በዓልነቱ ባሻገር አብሮነትን፣ መከባበርን፣ ሰላም፣ ፍቅርን፣ አንድነትና እርስ በእርስ መረዳዳትን እንዲሁም የኢትዮጵያዊ እሴቶቻችንን ጎልተው የሚታዩበት ውብ በዓል ነው ብለዋል። ይህ አስተምህሮት ለሀገረ ግንባታ የሆነ ማህበራዊ እሴታችን በመሆኑ በአግባቡ አጎልብቶ መጠቀም ፋይዳው የጎላ ነውም ብለዋል። በዚህም ህዝበ ክርስቲያኑ በዓሉን ሲያከብር አቅመ ደካሞችን በመርዳት፣ የተራቡትን በማብላትና የተጠሙትን በማጠጣት፣ የታመሙትን በመጠየቅ የአብሮነት ትስስራችን ይበልጥ በማጠናከር ደስታችንን የጋራ ማድረግ ይጠበቅብናልን ብለዋል። የጥምቀት በዓል ዋዜማ ከተራውን በሚያከብሩ ህዝበ ክርስቲያኑ ዘንድ ተዘዋውረው ጣቢያችን ያነጋገራቸው ህዝበ ክርስቲያኑ ይህንን በዓል ሲያከብር በሀገርና በዓለም አቀፍ ደረጃ እየተስተዋሉ ያሉ ክስተቶችን ታሳቢ በማድረግ አጥብቆ በመጸለይ ሊሆን ይገባልን ብለዋል።